ሶፊያን አስወጥተህ ከሚን ለምን አባረርካት? ሶፊያን ተጠቅመህ ስጨርስ በቃ ግፍ ሰርተሃል በሷ ላይ የምትሉ እህት ወንድሞች ያላችሁ፣ እኔ ሙስሊም ነኝ፣ ወላሂ ምንም አይነት ግፍ አልሰራሁም። ሶፊያን በረንዳ ለምን ጣልካት ካላችሁ፣ ሶፊያን ምንም አይነት በረንዳ አልጣልኳትም። ሶፊያ ያለችው አሁንም በፊት ከምንኖርበት ቤት ውስጥ ናት። እስከ ዛሬ ቪዲዮ ስናደርሳችሁ የነበረው ከራሷ ከቤቷ ናት። በእርግጥ ከጓደኞቿ ቤት እየሄደ ቪዲዮ ልትሰራ ትችላለች እንጂ ቶፊቅ አባሯት ወይም ቶፊቅ አስወጥቷት ከቤት አባሯት ሌላ ሰዎች ጋር ወይም ጎዳና ላይ ወይም ጥገኝነት ተጠግታ አይደለም። እስከ ዛሬ ከምንኖርበት ቤት ነው ያለችው። ቤቱን እኔ ለቅቄላታለሁ። እኔ ውጭ ነው ያለሁት። አሁን ለጊዜው ከዛው ከኛ ካለንበት ህንፃ ላይ ተከራይቼ ነው ያለሁት። ስለዚህ ሶፊያን ምንም ግፍ ሰርቼ ከቤት አላስወጣኋትም። አንድ ላይ ነው ያለነው። በመጀመሪያ እንድታውቁልኝ የምፈልገው ሶፊያ ጋር አንድ ህንፃ ላይ ነው ያለነው። ምንም አይነት በቃ ልንለያይ እንችላለን እንጂ ወይም እሷን ውጭ ብዬ እቃዋን አስወጥቼ ወይም እንደዛ ማደርግ ልጅ አይደለሁም። ቤተሰቦቼም በዛ ስብዕና ያሳደጉኝ አይደለሁም እና ሶፊያን ውጭ ብዬ አላስወጣሁም ለማለት ነው። አንድ ቤት ድሮ ከምንኖርበት ቤት እየኖረች ነው። በእርግጥ እንደነገርኳችሁ ጓደኞቿ ቤት እየሄደች የተለያዩ ቪዲዮዎችን ልታደርሳችሁ ልለቅላችሁ ትችላለች እንጂ ቶፊቅ አስወጥቷት፣ ቶፊቅ አባሯት፣ ሶፊያ በረንዳ ላይ ወድቃ ንብረቷን ሳይሰጣት ምናምን የሚባለው ሙሉ ከእውነት የራቀ ውሸት ነው ማለት ነው። በነገራችን ላይ ከሶፊያ ጋር የተዋወቅነው ከአሁን በፊትም በሌሎች ላይ ተናግሬዋለሁ። Almost አሁን 3 ዓመት ተኩል እንደዛ ሆኖናል። አንድ አመት በአንድ ቆይተናል። 2 አመት ደግሞ በስልክ እያወራን ነበር ማለት ነው። ሳውዲ አረቢያ እኔ የተዋወቅነው እኔም ስደት ላይ እሷም ስደት ላይ ያለው ይህም መናገር አይጠበቅብኝም። ምክንያቱም ከአሁን በፊት የእኛ ተከታታይ የሆናችሁ ታውቁታላችሁ። ሳውዲ አረቢያ ላይ ብዙ አልቆየንም። Almost እኔ ወደ ኢትዮጵያ ልገባ ስል ለ11 ቀናት ያክል ከጓደኛ ቤት ቆይተናል። ትውውቃችን የሚጀምረው ከዛ ነው። ከዛ ከመጣው በኋላ ለሶፊያ ቃል ገባን፣ ቃል ተገባባን ላንከዳዳ። Almost እሷም ወደዚህ ስትመጣ ልቀበላት እኔ ኢትዮጵያ መምጣት ነበረብኝና ኢትዮጵያ መጥቼ እሷን ልጠብቃት ቃል ገባሁላት ማለት ነው። በዛች በ11 ቀናት ውስጥ ማለት ነው። Almost ከ11 ቀን በፊት አንድ ወር ያክል በስልክ ቆይታ ነበረና እኔም ኢትዮጵያ መጣሁኝ። ቃሌን አክብሬ እሷን ጠብቄ 2 ዓመት ያክል መጣች። አቀባበሉን አይታችኋል። እንደመጣችም እዛ ስትመጣ እማልዋሻችሁ ነገር እኔ ዛሬ ግልጽ ነው እያወራችሁ ያለሁት። ስትመጣ ከዚህ ኒካ ስሬላት በአንድ በትዳር ተጋብተን ወልደን ብዙ አላማ ነበረን። የሰው ልጅ በአንድ ስትኖሩ ብዙ አላማ ብዙ እቅድ ታዋጣላችሁ እና ትክክለኛ እዚህ ኢትዮጵያ መታ ኒካ ስሬላት በቤተሰብ ግንኙነት።